ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አንገታችሁ የሚጠቁርባችሁ ከሆነ ለዛ የሚሆን በቤት ውስጥ የምታዘጋጁት ጥሩ መፍትሄ ይዤላችሁ መጥቻለሁኝ። እኔ በራሴ ላይ ሞክሬ ለውጥ ያየሁበትን ይዤላችሁ የመጣሁት። ስለዚህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አብራችሁኝ ቆዩ። እንግዲህ የአንገት ስር ጥቁረት በተለያዩ ነገሮች ሊመጣ ይችላል። በሆርሞን መዛባት፣ በፀሐይ መጋለጥ፣ diabetes፣ ከንጽህና መጉደልና እንዲሁም ከምንወስዳቸው የመድኃኒት አይነቶች በተለያዩ ምክንያት አንገታችን ሊጠቁርብን ይችላል ማለት ነው። ስለዚህ በቤት ውስጥ በምናዘጋጀው ነገር በቀላሉ ማጥፋት እንችላለን ማለት ነው። በመጀመሪያ የምናዘጋጀው exfoliate ማድረጊያ ነው። የምጠቀመው እኔ አንድ የሾርባ ማንኪያ ቡኒ ስኳርና አንድ የሾርባ ማንኪያ የኮኮናት ዘይት ነው። ቡኒ ስኳር ለቆዳችን gentle ነው። ቡኒ ስኳር ካላገኛችሁ ደግሞ ነጭ ስኳር ደቀቅ ያለውን መጠቀም ትችላላችሁ። እንዲሁም ደግሞ ከወፈረባችሁ የተወሰነ የኮኮናት ዘይት ጨምራችሁ ታዋህዱታላችሁ ማለት ነው። በጣም መወፈር የለበትም ለአንገታችንን ለመቀባት ወይ scrub ለማድረግ እንዲያመችን። ስለዚህ ይሄንን ሁለቱን በደንብ አድርጌ አዋህደዋለሁኝ። ከፈለጋችሁ በዛ አርጋችሁ ሰርታችሁ አንዴ እስከ ሳምንት 2 ሳምንት መቀመጥ ይችላል። በመቀጠል ደግሞ ማስክ እናዘጋጃለን። 2 የሾርባ ማንኪያ የሽምብራ ዱቄት፣ ትንሽዬ ወተት፣ ግማሽ የሻይ ማንኪያ እርድ እናደርግና እንዲሁም ደግሞ አንድ የሻይ ማንኪያ ንጹህ ማር እናደርጋለን። ይሄን እንግዲህ ለማስክ የምንጠቀመው ነው። ቀጥለን በደንብ አድርገን እናዋህደዋለን ማለት ነው። ይህንን ሻወር ውስጥ ብታደርጉት ይመከራል። እንግዲህ አንገቴን already ለብ ባለ ውሃ እንትን ብየዋለሁ፣ ቆዳዬ ቀዳዶቹ እንዲከፈቱ። ከዛ ምን አድርጋለሁኝ፣ ያዘጋጀሁትን scrub ወይም exfoliate ማድረጊያ በመውሰድ ቀስ ብዬ አንገቴን በሙሉ አዳርሰዋለሁኝ ማለት ነው። እንግዲህ ስኳሩ ከላይ የሆነ dead skin ወይም ደግሞ የጠቆረውን አንገታችንን ከላይ ያለውን እሱን ያነሳልናል። ኮኮናቱ ደግሞ moisturize ያደርግልናል ማለት ነው። ይሄንን እንግዲህ ለአንገታችሁ ብቻ ሳይሆን ለብብታችሁ ስር የሚጠቁሩባችሁ ከሆነ፣ ለገላችሁ ወይም ደግሞ ታፋችሁ አካባቢ ጭንና ጭናችሁ መሀል የሚጠቁርባችሁ ከሆነ እሱን መጠቀም ትችላላችሁ። በመቀጠል ይሄ የ silicone brush ነው፣ የፊት መታጠቢያ brush ነው እና አይዋጭርም፣ በጣም ለስላሳ ነው። ለፊታችሁ መጠቀም ትችላላችሁ፣ ለገላችሁ ማድረግ ትችላላችሁ። እሽጉ ብዙ ስላለው አንደኛውን እንደዚህ ለገላ ይጠቀምበታለሁኝ። እሱን በመውሰድ ገላይ እንደምታዩት እያደረግኩኝ scrub አድርገዋለሁኝ ማለት ነው። አንገታችን ጋር ያለው ቆዳ ለስላሳ ስለሆነ በጣም በቀስታ እንትን ማለት አለባችሁ። በመቀጠል ደግሞ እንደዚህ የጠቆረ ቦታ ካላችሁ scrub የማታደርጉት ከሆነ ለውጡን አታዩበትም። ምክንያቱም scrub ስታደርጉ ወይ exfoliate ስታደርጉ ከላይ የሞተውን የጠቆረውን ቆዳ ከላይ ያነሳውና ንጹህ ቆዳ ይሰጣችኋል ማለት ነው። ስለዚህ ይህንን በሳምንት አንዴ ወይ በሳምንት ሁለቴ መጠቀም ትችላላችሁ። እኔ ብዙን ጊዜ ከጀርባ አንገቴ ጋር ይጠቁርብኛል። እሱም የመጣብኝ ፀጉሬ ላይ ከምጠቀማቸው product ኦች፣ አንዳንድ product ኦች እንደዚህ curl ማደርግበት ምናምን እሱ አንገቴ ላይ ስለሚያርፍ ያው ፀጉሬን ወደኋላ ስለማደርገው በእሱ የተነሳ አንገቴ ጠቁሮብኝ ነበረ እና አሁን ግን እንደዚህ እያደረግኩኝ ጥሩ ለውጥ አይቼበታለሁ። ከዛ ምን አደርጋለሁኝ፣ exfoliate ያደረግኩትን እለቀለቀዋለሁኝ። በደንብ መለቅለቅ አለባችሁ። ከዛ በንጹህ ፎጣ አንገቴን አደርቀዋለሁኝ እና ቆዳችሁ ደግሞ ልስልስ ነው የሚለው በጣም exfoliate ስታደርጉት እና bright ይሆናል ቆዳችሁ። በመቀጠል ደግሞ ማስካችንን ያው እንቀባለን ማለት ነው። እና ይሄ ማስክ በጣም አሪፍ ነው ለአንገት ብቻ ሳይሆን ለፊታችሁ ራሱ ላይ ብጉር ካለባችሁ ምናምን በጣም ይጠቅማል። በየቀኑ መጠቀም ትችላላችሁ። ግን እየጠፋላችሁ ከሄደ ግን በሳምንት አንዴም ሁለቴም መጠቀም ትችላላችሁ። ግን እስኪጠፋላችሁ ድረስ በቀን በቀን ብትጠቀሙት አሪፍ ነው። አንዴ ሰርታችሁ ደግሞ ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ያው እርድ ታውቃላችሁ ለብዙ ነገር ያገለግላል። ከምግብነት ውጪ ለመዋቢያነት በህንድ ሀገር ያው አብዛኛውን ጊዜ የእርድና የሽምብራ ዱቄት besan flour ይሉታል በጣም ይጠቀማሉ ለመዋቢያነት። ወተት ደግሞ በውስጡ lactic acid አለው። ያ ማለት ደግሞ እንደ የጠቆረን ቦታ ያጸዳልናል ማለት ነው በጊዜ ሂደት። ማር ደግሞ moisturize ያደርግልናል ቆዳችንን ማለት ነው። እንደምታዩት በደንብ ተቀብቼዋለሁኝ። ይሄንን አሁን ከ15 እስከ 20 ደቂቃ አቆየዋለሁኝ። እንደምታዩት በጣም ደርቋል። ከዛ እለቀለቀዋለሁኝ ማለት ነው። የተለቀለኩት ያው በሳሙና ነው፣ ምክንያቱም እርዱ ቶሎ አይወጣላችሁም። እንደገና የምትለብሱት ልብስ ላይ ሊቀር ስለሚችል በሳሙና ነው የታጠብኩት። በመቀጠል ሎሽኔን ወስጄ በደንብ አድርጌ ቆዳዬን moisturize አደርገዋለሁኝ ማለት ነው። እና ቆዳችሁ በየቀኑ እየፈካ ለውጡን ታዩበታላችሁ ማለት ነው። እንዲሁም ደግሞ ቀን ላይ የፀሐይ መከላከያ መጠቀም አትርሱ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ እንደወደዳችሁ ተስፋ አድርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።